ያሳዝናል። Family ዎች፣ ፉፉ ቢያለቅስም አውቃለሁ እና ይሄንን መረጃ እኔ ቀድሞ ስለደረሰኝ ማለት ነው፣ እውነቴ ነው የምላችሁ፣ ፉፉ ሲያለቅስ እኔ ከሱ ጋር ነበረ እያለቀስኩ ያለሁትና ቪዲዮ እስኪጨርስ ማለት ነው። ስለዚህ ሰዎች አትፍረዱና በጣም የሚያሳዝን መረጃ ደርሶኛል እነግራችኋለሁ ውዶቼ ማለት ነው። ብዙዎቻችሁ ፉፉ ላይ እየፈረዳችሁ ነው። አትፍረዱ፣ እስከ መጨረሻ አዳምጡት፣ እነግራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ ማሮቼ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ እጅግ አድርጌ አመሰግናለሁ ውዶቼ። አይከፈልበትም። ሌሎቻችሁ ካያችሁ አይቀር share like ማድረጋችሁ እንዳትረሱ፣ እንዲሁም subscribe አድርጉ ማለት ነው። በነገራችን ላይ እያረጋችሁ ነው ብርቅና ድንቅ የሆናችሁ family ዎች፣ አሁንም ከልብ አመሰግናለሁ ውዶቼ ማለት ነው። አሁንም አይከፈልበትም። አበረታቶች share like እያረጋችሁ እንዲሁም ሀሳብ አስተያየታችሁ ተለመደ በ comment አስቀምጡልኝ ማለት ነው ውዶቼ። እንግዲህ ዛሬ ከመሸ ነው ካከች ያልኩት ማለት ነው። ምክንያቱም guys አልተመቸኝም። እኔ ራሱ መረጃ ላደርስላችሁ ማለት ነው። የደረሰኝ መረጃ ብዙዎቻችሁ በእርግጥ ትጠይቁኝ family ዎች አላችሁ፣ ብርቅና ድንቅ የሆናችሁ፣ በተለይ የፍቅርና የፉፉ አድናቂ የሆናችሁ፣ እንዲሁም የኔም በውስጥ ብዙ ብዙ የምትጠይቁኝ family ዎች አላችሁ ማለት ነው ውዶቼ። ነገር ግን ለሁላችሁም ቪዲዮ ሰራለሁ ብዬ ዛሬ አልተመቸኝም፣ እንግዳ አልመጣብኝም። ቀን እሰራለሁ ብዬ በቃ ዘጉጅ ባልኩበት እንግዳ መጣብኝ። ከዛ በቃ ተውኩት እላችኋለሁ ውዶቼ። እንግዲህ ስለ ፉፉና ስለ ፍቅር አዲስ የደረሰኝ መረጃ ነበር፣ እሱ ላደርስላችሁ ነበር። እውነት ለመናገር family ዎቼ በጣም በጣም ይቅርታ ማለት ነው። ምክንያቱም ቀን ነበረ ማድረስ የነበረብኝ በተለመደው ሰዓት፣ ግን በቃ guys አልተመቸኝም። እንግዲህ ፉፉዋችንም ቪዲዮ ለቋል ማለት ነው። እውነት ለመናገር ይሄ መረጃ ሌላም ሌላም መረጃ ስላለ አብሬ አደርሳችኋለሁ አደርስላችኋለሁ ብዬ ነበረ። Guys አልተመቸኝም እና ፉፉም እንግዲህ እያለቀሰ ነበር። እውነት ለመናገር በጣም በጣም ነው ያዘንኩት እና እንዲሁም በሚዲያ ብዙ ሰዎች እንግዲህ የጠሉት ይደርሳል፣ የፈሩት ይደርሳል፣ የጠሉት የሆነ ነው የሆነ የሚባል ተረት አለና እኔ ብያችሁ ነበር። በነገራችን ላይ በባለፈ አይታችሁ ከሆነ ሰሞኑ በሰራሁት ቪዲዮ 3 ቀን ነው መሰለኝ፣ እሱ ማየት ትችላላችሁ። ምክንያቱም አሁን ይህን ቪዲዮ አይታችሁ ፉፉ ላይ ብዙዎቻችሁ ትወርዱበታላችሁ። ነገር ግን እናንተ ሌላ ምስጢር ስላለ ፉፉን እባካችሁ አትስደቡ ብያችሁ አልነበረም? እንግዲህ እኔ ስለማቅ እኮ ነው፣ የምሬ ነው ማለት ነው። እንግዲህ ምክንያቱም ፍቅር ፍትህ በሉኝ ለልጄ፣ ፍትህ ጠይቁልኝ፣ ልጄ እንዳይ አልተሰጠውም፣ ፉፉ ልጄ ቆብኛል እንዳይ አልሰጠኝም ስትል ማለት ነው። በቃ ፈርቼ ነበር፣ ያኔ ነበር የፈራሁት ማለት ነው። በነገራችን ላይ ያኔንም እኔ መረጃ ደርሶ ነበር አንዳንድ ነገር፣ ግን በቃ ያው ኑር ታቆኛላችሁ ጥሎብኝ የእነሱ ምስጢርና ገበና ማውጣት አልፈልግም። እንዲሁም ደግሞ ደስ የሚለኝ ነገር ካለ ማለት ነው፣ የምሬ ነው። እኔ ማለት ነው እንደ YouTuber አይደለሁም፣ ስግብግብ አይደለሁም። በነገራችን ላይ የሆነ ምስጢር በሰማ ማለት ነው እነሱ ካወጡት ወይም እነሱ ከተናገሩ በኋላ ነው ደስ የሚለኝ እንጂ ብዙም ጥሎብኝ ምስጢር ማውጣት ስለማልወድ ማለት ነው ውዶቼ ማሮቼ ማለት ነው። አሁን ዛሬ ፉፉ እንግዲህ ሰው እኔ ላይ እየወረደ ነው፣ ሰው እኔ ላይ እየፈረደ ነው። እኔ ሴት ወንድ ስለሆንኩ እንግዲህ እኔን አትረዱኝም፣ እኔ ማወራው ተሰሚነት አይኖረውም እያለ ነበር። ይሄ ነገር ትክክል ነውና እውነት ለመናገር አሁንም ቢሆን ፉፉም ተናግሯል። ስለዚህ እኛ ነገ ታርቀንም አንድ ላይ ሆነን ስንመጣ እናንተ ታፍራላችሁ እያለ ነውና ሚዲያው ይሄ 2 ቀን እያየሁ ነበር፣ ዛሬም ትላንትም ማለት ነው። አንዳንድ ቦታ ማለት ነው በጣም የምትሳደቡ ፉፉን በጣም ፍቅርን ያኔ ፍቅርን ደግፋችሁ ማለት ነው። እንዲሁም በ comment ራሱ እኔም ቤት አንድ ሁለት የተናገሩ አሉና ስለዚህ family ዎች ማለት ነው የምሬ ነው እናንተ ብላችሁ በማያገባችሁ አትግቡ፣ እንዲሁም ያልበላችሁ አትከኩ ለማለት ወዳለሁ። ምክንያቱም እነዚህ ልጆች ነገ ታርቀውና አንድ ላይ ሆነው ሲመጡ ፉፉም ተናግሯል። በነገራችን ላይ ነገ ታፍራላችሁ እያለ ነበር። ይሄ ማለት እናንተም ታፍራላችሁ እነሱ አንድ ላይ ሲሆኑ እንደዚህ ያልሆነ የሆነ የምትሳደቡ እኔ የምለው አሁን እናንተ ምን አገባችሁ? ቆይ በእነሱ ትቀርባላችሁ። አይታችሁ እንደው ዝም ብትሉ ወይም ደግሞ አላህ ያስታርቃችሁ አላህ አንድ አርጋችሁ ብትሉ አይሻልም? ብዙ ሰው በነገራችን ላይ ፉፉ እየሰደበ ነው። አሁን እኔ ጋር ራሱ በ comment የሚጠይቁኝ የሚደውሉኝ ለምንድን ነው ያስለቀሳት? ለምንድን ነው ይሄ ጨልጌ ነው ምናምን አለችኝ አንደኛዋ። ለምንድን ነው እንደዚህ ያረጋት ፉፉ? ቆይ አንቺስ ብትሆኚ ምን አገባሽ እናቴ፣ ምን አገባሽ በእነሱ። እኔ ደግሞ ስልኩ ዝግት ነው ያረኩባት ማለት ነው። እንደዚህ ስትለኝ በእነሱ መሀል አሁን ገብተሽ እንደዚህ ማለቅለቁ ምን የሚሉት ነው? በጣም ነው የሚያስጠላው። አሁን እኔ በጣም ብዙ ጊዜ የምመለከተው ነገር ዩቱበሮች ሁለት ፍቅረኛሞች ሆነው አንድ ላይ ሲሆኑ፣ አንድ ላይ ሲሰሩ ማለት ነው፣ ከዛ ሲጣሉ ማለት ነው፣ በቃ ወይም ሴቱን ደግፈው በቃ ወንድየው ሞልጭ አድርጋችሁ የምትሳደቡት ነገር፣ ወይም ደግሞ ወንዱን ደግፋችሁ ሴትዋን ሙልጭ አድርጋችሁ የምትሳደቡ አላችሁ ማለት ነው። እኔ ምን እንደሆናችሁ አንዳንዴ ግራ ይገባኛል። ስለዚህ የሁለቱም አድናቂ ከሆናችሁ ማለት ነው በቃ ወይም አድንቃችሁ ወይም መልካም comment መጻፍ ነው፣ ወይም ደግሞ የሆነ ነገር አንድ አርጋችሁ ብላችሁ እንጂ ማለፍ ነው እንጂ በቃ ተበድያለሁ ብሎ ስለመጣ በቃ እሷን መስደብ፣ ወይም ደግሞ እሷ ወይም ተበድያለሁ ብላ ከመጣች እሱን መስደብ፣ ይህ ምን የሚሉት ሰገጤነት ነው። የምር በጣም ነው የሚያስጠላው። ምክንያቱም እኔ ይህን ልላችሁ የፈለግኩት ያው በእርግጥ ብዙዎቻችሁ አይደላችሁም አንዳንዶቻችሁ ናችሁ እንጂ ያው brand brand ደግሞ በዛ ልክ አላችሁና የምር ላይ ጨምርላችሁ አላህ እንዳርጋቸው ምናምን የምትሉ አላችሁ። አንድ brand የሆናችሁ family ዎች አላህ ይጨምርላችሁ ነው የምለው ማለት ነው። በዚህ አጋጣሚ የምትሳደቡ ሰዎች የእውነት አሁን በእርግጥ ፉፉ ላይም ጥፋት የለም አይደለም፣ ፍቅር ላይም ጥፋት የለም አይደለም። ነገር ግን ብዙ ደግሞ እኛ የማናቀው ምስጢር አለ በውስጣቸው በእነዚህ ልጆች። ዛሬ ራሱ አላያችሁም? አሁን በቀደም በመጀመሪያ ፉፉ ደምን እያለቀሰ ነው መጣ አይደል? እሱም የራሱ ችግር አለው፣ እሱም የተጎዳበት ቦታ አለና ሰዎች አትፍረዱ። የምር እንዳለውም እሱ ወንድ ልጅ ስለሆንኩ እኔ ላትቀበሉኝ ትችላላችሁ ብለዋል፣ በግልጽ ማለት ነው። አሁን ብዙ ሰው እኔ እንደማየው ከሆነ ፉፉ ላይ ነው እየወረዱበት ያሉትና አትሳደቡ። የምር በጣም ነው የሚያስጠላው። ነገ እነሱ ይታረቃሉ፣ እናንተ በመሀል ትቀራላችሁና ምር ምክንያቱም እሱ የተጎዳበት ነገር አለ። ምን ነው እናንተ ደግሞ ሁሉ ነገር ወተት ነጭ ነው ካልተባልኩ አላምንም የምትሉት ነገር አለና በነገራችን ላይ ፍቅርም እያለቅ እንግዲህ አይታችኋል። ፍቅርም ደም እንባ ነበር ስታለቅስ መጣችሁ። ዛሬ ደግሞ ፉፉ በጣም ነው እንግዲህ ይገባችኋል። እሱ ምን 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 ብሎ ምን ምን እንደተናገረ ማለት ነው። ይሄ ልጅ እንግዲህ በጣም አዝኖ በጣም ተሰብሮ አላያችሁም? ፊቱ ራሱ በጣም ቀልቶ እያለቀሰ ነበር። ስለዚህ አትፍረዱ guys፣ አትፍረዱ። ምክንያቱም አሁን እኔ የደረሰኝ መረጃ ነበር ያልኳችሁ ማለት ነው። ይሄን ያህል ፊቱ ቀልቶ ደምን በሚያነባው ማለት ነው guys፣ በምክንያት ነው፣ አትፍረዱበት ማለት ነው። የምር እኔ እንግዲህ የእነሱ family የእነሱ ቅርብ የሆነ ሰው ነው መረጃው ያደረሰኝ ማለት ነው ውዶቼ ማለት ነው። እንግዲህ ታውቃላችሁ እሱም ተናግሯልና ሰምታችሁ ከሆነ ያልሰማችሁም ይሄን መስማት ትችላላችሁ። ፍቅር ራሱ ካረገዘች በኋላ እንደ ፉፉ እነ ፉፉ ቤት እንደነበረች ማለት ነው። የምሬ ነው የምላችሁ። ምክንያቱም ታውቃላችሁና እቺ ልጅ እርጉዝ ሁና ቤተሰቦቿ በቃ ውጭልን ልጁ የማን ነው ብላ ስትጠየቅ እንግዲህ የፉፉ እንደሆነ ስትናገር ማለት ነው እርጉዝ ሁና ነው እነ ፉፉ ቤት የገባችው። ስለዚህ የፉፉ እቺ ምስኪን እናት ከነ ልጅዋ እሷን ወልዳ እንግዲህ አርሳ እንዲሁም ደግሞ እቺ ህፃን ልጅ እናት ነች። እነሱ ያው ታውቃላችሁ ልጅም ስለሆኑ ማለት ነው። ፉፉም በግልጽ ነበረ ሲናገር ጡት እንኳን አልጠባችም ልጄ ሲል ነበረ። ቪዲዮ ሰምታችሁ ከሆነ እኔም ይሄ መረጃ ደርሶ ነበር። እንግዲህ እሱም የተናገረው ሰምታችኋልና ብዙ ብዙ ነገር አሁን ይሄን እኔ ደግሞ ከዚህ በላይ ወተት ነጭ ነው ማለት አልፈልግም ውዶቼ ማለት ነው። ነገር ግን ፍቅርም ልጅዋንም እዛ የኖሩት የፉፉ እናት ቤት ነው። አሁን ደግሞ እውነት ለመናገር ይደብራል። ምክንያቱም አሁን ይሄን ያህል ጊዜ እንግዲህ ህፃኗ እነሱ አላዩም። እንግዲህ የፉፉ እናት ነው እያሳደገች ያለችው አይደል? አሁን ደግሞ በተጣሉ ሰዓት እስኪ ልጄ አምጪ ልጄ ስጭኝ ስትል ፍቅር ደግሞ እንግዲህ ጥፋቱ ማንጋ እንደሆነ እናንተ መረዳት ትችላላችሁ። ፉፉም ደም እንባ ነበር እያለቀሰው ያለው። ምክንያቱም ከሱ በላይ ያቺ ምስኪን እናት ትጎዳለች። እንግዲህ ታውቃላችሁና እንደዚህ ህፃን ሁና አሳድጋ ትንሽ ያው ይሄን አለም አትባልም ልጅቷ አሁንም ህፃን ነች፣ ግን ቢሆንም አሳድጋለች። ግን አሁን ደግሞ እናት አምጪ ብላ ስትነጠቅ ከፉፉ በላይ ማለት ነው እናት ሊከፋት ይችላል። እናቱ ትከፋለች። እስኪ እናንተም በዚህ ቦታ እናንተም እኔ በዚህ ቦታ ብሆንስ ብላችሁ አስቡ፣ እንደ ራሳችሁ ማለት ነው። ያው ፍቅርዬም ልጅ ስለሆነች ይሆናል ይሄን ነገር አላስተዋለችው እንጂ በጣም ይከብዳል። እውነቱ እናውራ ከተባለ ማለት ነው። እናንተ የምትፈርዱ ሰዎች ነው ይህ መረጃ የምሰጣችሁ ማለት ነው። እኔ ከትላንት በስቲያ ነበር ይሄ መረጃ የደረሰኝ። ስለዚህ ህፃኗም አልተደበቀችም። የፉፉ እናት ነው የምታሳድጋት፣ ጡት ራሱ በቅጡ አልጠባችም ምናምን ነው የተባለውና ስለዚህ ያሳደገች እናት ይከፋታል። አትፍረዱ። ያው የፍቅርዬን ገንቢ ገንቢ የሆነ ምክር comment ጻፉላት እንጂ የፉፉም እንግዲህ ገንቢና ምክር ነገር ስጡት እንጂ የምር አትሳደቡ ማለት ነው። እኔ ብሆንስ በሉ አሁን እናቴ ይከፋታል ከኔ በላይ ብል እናቴ እጅግ አርጌ አመሰግናለሁ፣ በጣም አመሰግንሻለሁ ልጄ ስላሳደግሽልኝ ብሏል። አደለም ህፃኗ ፍቅር ራሱ እነሱ ቤት ነበረች። ስለዚህ ያው ፍቅርም ልጅነት ስለሆነ ይመስለኛል እና እንዲያረጋት family ዎች ማለት ነው። እንግዲህ ያለህ አንድ አርጋቸው በሉ እንጂ አትሳደቡ፣ እሱንም አትስደቡት። እኔስ ብሆን በሉ እሷንም እንግዲህ ያለህ አቅል ይስጣት የኔ ውድ ልጅም ስለሆነች ነው እንዳልኳችሁ። በቀጣይ በሌላ መረጃ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። Like፣ share ማድረጋችሁ እንዳትረሱ።